ሰበር ዜና። አሸባሪውን የትግራይ ወራሪ ኃይል ለመደምሰስ እድሜና አካላዊ ብቃቱ የፈቀደለት የአማራ ክልል ሀገር ወዳድ ዜጋ ሁሉ ከዛሬ ጀምሮ እስከ ጥቅምት 23 2014 ዓ.ም ድረስ ትጥቅ፣ ማንኛውም መሳሪያና ስንቅ በመያዝ ወደ ወረዳ ማዕከል ክተቱን ተቀብሎ እንዲገባ የአማራ ክልል መንግስት ታላቅ የህልውና ዘመቻ ጥሪ አቀረበ። የክልሉ መንግስት ጥሪውን በማስመልከት የሰጠውን ሙሉ መግለጫ እንደሚከተለው አቀርበዋለሁ። እጅግ የተከበርከው የአማራ ክልል ህዝብ ሆይ፣ በአሸባሪው የትግራይ ወራሪ ኃይል ዋነኛ ቀዳሚ ዓላማ አድርጎ ይህንኑ ፍላጎቱን ለማስጠበቅ በአይነቱ የተለየ በተሳሳተ ትርክትና የጥላቻ ፕሮፓጋንዳ የተጠለፈ ህዝባዊ አሰላለፍ በመፍጠር መጠነ ሰፊ ወረራ መፈጸሙና እየፈጸመ መሆኑ ይታወቃል። እድሜያቸው ከ12 እስከ 65 ዓመት የሚደርሱ ወንድና ሴቶች፣ አካል ጉዳተኞችና ነፍሰ ጡሮች፣ ካህናትና ሼኮች ሳይቀር እያስገደደ በማሰማራት ወደ አማራና አጎራባች የአፋር ክልሎች አዝምቷል። በዚህ ወረራ ወደር የሌለው ጭችን በመድፈር፣ ንጹሐንን በመረሸን፣ መሰረተ ልማቶችን በማውደም፣ የመንግስትና የግለሰብ ሀብትን በመዝረፍ፣ የቤት እንስሳትን በጥይት በመግደል ህዝብን እያሸበረ ከቀየው እንዲሰደድ በማድረግ ላይ ይገኛል። የትግራይ ወራሪ ኃይል ሀገርን የማፍረስና አማራን እንደ ህዝብ የማጥፋት ዘመቻው ከመደበኛ ወታደራዊ አደረጃጀት በተጨማሪም በህዝባዊ ማዕበል መቀልበስና መደምሰስ እንዳለበት ግድ የሚል ሁኔታ ስለተፈጠረም ሀገራዊ የመንግስት ጥሪ መተላለፉ ይታወቃል። ይህ ሀገራዊ የመንግስት ጥሪ እንደተጠበቀ ሆኖ በአማራ ክልል ደረጃ ፈጣንና የተደራጀ ሁሉ አቀፍ ህዝባዊ ዘመቻ ማካሄድ ጊዜ የማይሰጠው እጅግ አጣዳፊ ጉዳይ ሆኗል። ስለሆነም እድሜውና አካላዊ ብቃቱ የፈቀደለት የክልላችን ሀገር ወዳድ ዜጋ ሁሉ ከዛሬ ጀምሮ እስከ ጥቅምት 23 ቀን 2014 ዓ.ም ድረስ በማንኛውም መሳሪያና ስንቅ በመያዝ ወደ ወረዳ ማዕከላት የክተት ጥሪውን ተቀብሎ እንዲገባ የክልሉ መንግስት ታላቅ የህልውና ጥሪ አቅርቦልሃል። ሁሉ አቀፍ የህልውና ዘመቻውን የተደራጀና አመራር በህዝባዊ ማዕበል ተመስርቶ በእልህና በወኔ ለማከናወን የሚያስችል ዝርዝር ማስፈጸሚያ መመሪያ በየአካባቢው ይደርሳል። የዚህ ክተት ዘመቻ ዋነኛ ኃይላችን ለመስዋዕትነት የተዘጋጀው ህዝባችን መሆኑን የክልላችን መንግስት ያምናል። በመሆኑም አሸባሪውን የትግራይ ወራሪ ኃይል የከፋ ምኞት ማምከን ብሎም የገባበት ገብቶ ለመደምሰስ የቀረበውን የጀግንነት ጥሪ በመቀበል ኢትዮጵያን ለማዳን እንዲሁም የአማራ ክልልን ህዝብ ከውርደት ለመታደግ እንድንዘምት የክልሉ መንግስት ጥሪውን በድጋሚ ያስተላልፋል። ህልውናችንን በትግላችን እናረጋግጣለን፣ እናሸንፋለን። የአማራ ብሔራዊ ክልል መንግስት ጥቅምት 20 ቀን 2014 ዓ.ም፣ ባህር ዳር፣ ኢትዮጵያ።